ይህ የክፍሌ ቴክኖ ቲዩብ ቻናል ነው ጓደኞቼ፣ እንደምን ሰነበታችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም ያው እንደተለመደው ነው አሪፍ የሆነ folder color changer ይዤላችሁ መጥቻለሁ እና የ PC ያችንን folder በምን አይነት መልኩ ደስ በሚሉ ቀለሞች እናስውባለን የሚል ነው። ለምሳሌ እዚህ ጋር የምታዩት እንደ ምሳሌ አለ፣ ላሳያችሁ እስኪ view አድርጌ። Medium ላድርገውና ይሄኛው ማለት ነው። ለምሳሌ ይሄኛው ይሄ color የምታዩት ከሆነ normal folder ነው፣ ግን ሌሎቹን በምን አይነት መልኩ እንቀይራለን ማለት ነው። ይሄኛው green color ነው እና ሌሎችንስ በምን አይነት መልኩ እንቀይራለን የሚል ነው ጓደኞቼ። በጣም አሪፍ ነው፣ ትወዱታላችሁ። ከዛ በፊት ግን ጓደኞቼ አዲስ ለሆናችሁ subscribe አድርጉ፣ እንደዚሁም የደወሉ ምልክት በመጫን ሁልጊዜ እኔ የምለቃቸውን ተከታታይ ቪዲዮዎች ደንበኛ መሆን ያስችላችኋልና እሱን አድርጉ። ቀጥታ ወደ ትምህርቱ እንሂድ። ያው ሶፍትዌር የምናገኘው ከኔ description ላይ አስቀምጥላችኋለሁ። ካልሆነም ከማንኛውም site ላይ ገብታችሁ ይሄኛውን ምንድን ነው የሚባለው እዚህ folder colorizer የሚል በ version ተቀምጦ ታገኙታላችሁ። Folder colorizer እሱን ማውረድ ትችላላችሁ ማለት ነው ጓደኞቼ። ካልሆነ ግን እኔ description ላይ አስቀምጥላችኋለሁ፣ ምንም ሳትቸገሩ ከዛ ማውረድ ትችላላችሁ ማለት ነው። ስለዚህ በምን አይነት መልኩ ነው የሚቀይረው የሚለውን ነገር እናያለን። አሁን ልክ እንዳወረድነው እንቁጠርና install አደረጉ እንደ ማንኛውም ሶፍትዌር እስከዛሬ እንዳየነው እንደ ማንኛውም ሶፍትዌር ምንም ልዩነት የለውም። Then run administrator, yes. እዚህ ጋር አለች። Okay, I accept, next, install ነው። እና በዚህ መልኩ ጭኗል ማለት ነው። በዚህ መልኩ ጭኗል ማለት ነው። እኛ show እናድርገው። በዚህ መልኩ ጭኗል ማለት ነው። እስኪ okay ይሄን large icon ላድርገውና በዚህ አይነት መልኩ ጭኗል ማለት ነው ጓደኞች። አሁን icon ኑ የት እንዳለ ምንም አያሳየንም። ነገር ግን folder ኣችንን right click አድርገን ብናየው እዛ ላይ አለ ማለት ነው። አሁን right click አድርጌ ባየው እዚህ ጋር colorizer እዚህ ጋር መጥቷል ማለት ነው። Colorizer ብሎ ስለዚህ እኛ በምንፈልገው በእነዚህኞቹ መቀየር እንችላለን ማለት ነው። ለምሳሌ ይሄን top የሚለውን folder ለመቀየር ፈለኩና እንዴት ነው የምናደርገው? Right click እናደርጋለን እዚህኛው folder ላይ፣ then colorizer click እናደርጋለን። ወደዚህኛው ለምሳሌ yellow ከመረጥ lime green አለ፣ red አለ፣ blue አለ፣ silver አለ፣ violet አለ። ስለዚህ እነዚህ sand brown አለ፣ aquamarine የሚል አለ። ስለዚህ እነዚህን ማድረግ እንችላለን። ለምሳሌ አሁን እኔ red ከፈለኩ red ማድረግ እችላለሁ ማለት ነው። Red ማድረግ እችላለሁ ማለት ነው። Refresh፣ ይኸው red ሆነ ማለት ነው። ይሄኛውን yellow ማድረግ ፈለኩ፣ yellow፣ refresh፣ yellow። ይሄ ምንም አያደርግም፣ ማጥፋት ይቻላል። ይሄኛውን ምን ማድረግ ፈለግን? ይሄኛውን blue ማድረግ ፈለግን፣ blue፣ refresh፣ blue ይሆናል ማለት ነው። Blue ይሆናል። በእንደዚህ አይነት መልኩ ይሆናል ማለት ነው። ይሄኛው እንደገና ምን ፈለኩኝ? Okay, violet ላድርገው። Violet, then refresh፣ ይኸው ሆነ ማለት ነው። ይሄኛውንም በተመሳሳይ በፈለግነው color መቀየርና የኮምፒውተራችንን folder ኦች በሚያምር ሁኔታ ማስቀመጥ እንችላለን ማለት ነው ጓደኞቼ። አጠቃቀሙ በጣም ቀላል ግን ላይን ማራኪ የሆነ ነገር ነውና ይህን ተጠቀሙበት ጓደኞቼ። በጣም አሪፍ ነው። ለእኔ ያው ሁልጊዜ ተመችቶኛል። ምናልባት አሁን ቪዲዮ ስቀርጽ ዝናብ ስላለ ትንሽ የመረበሽ ሁኔታ እንዳይኖር፣ ዞሮ ዞሮ ግን በእይታ እያሳየኋችሁን Step ኡን ተከትላችሁ በዛ አድርጉት ጓደኞቼ። ትምህርቱ ይሄን ይመስላል። ከተመቻችሁ like፣ share አድርጉ፣ እንደዚሁም comment ስጡኝ ጓደኞቼ። በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ቻው።